ዛሬ በጣም የሚገርም ስራና የሚገርም ሰው አስተዋውቃችኋለሁ። ሳምሪ ትባላለች። ሳምሪ የ28ኛ batch የ charity department መሪ ናት። የሚገርም ሀሳብ አመጣች ሳምሪና ከሁሉም የ charity department ለምን በሀገራችን የተቸገሩ ሰዎች ቤታችን ያሉ ልብሶች አሰባስበን አንሰጥም ብላ አሰበችና ሙሉ የ28ኛው batch ያለው አምጥቶ እዚህ ጋር ተሰባስቧል። ዛሬ የምንሰጥበት ቀን ነው። ቢኒያም መጥተዋል። ቢኒያም ከሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ነው። እዚህ ከኛ ጋር ይገኛል። ስለዚህ ዛሬ የመረካከብ ቀን ይሆናል።
እሺ፣ ሳምራዊት ካሳ ይባላለሁ። የ28ኛ batch የ charity department head ነኝ። 28ኛ batch ኦችን ያለንን የተረፈንን የተቀዳደደ ወይ የቆሸሸ ሳይሆን ከምንጠቀምባቸው ላይ ቀንሰን ለተጎዱ ማህበረሰቡ ለተቸገሩት ብናበረክት የሚለውን ሀሳብ አቅርበን ተማሪው ይሄንን በሚመስል ሁኔታ ንጹህ፣ ምንም አይነት ያልተቀዳደደና አሁን ሄዶ መለበስ የሚችሉ ልብሶችን አበርክቶልናል።
እሺ፣ አመሰግናለሁ። ቢኒያም ግርማ እባላለሁ። ከሴቶች ህጻናትና ማህበራዊ ጉዳይ ቢሮ ተወክዬ ያው ዛሬ በ28ኛ batch በ charity department ተሰባስቦ ለቢሮአችን ለተቸገሩ፣ ለችግር ለተጋለጡ የማህበረሰብ ክፍሎች specially ለህፃናትና ለሴቶች የሚሆኑ ምንም ያልሆኑ በጣም ጥሬ ልብሶች፣ ንጹህ ልብሶችን በ department ኡ አማካኝነት ለቢሮአችን እንድንረከብ በዛሬው ዕለት ይኸው ቀርቦልናል። ስለዚህ በሴቶች ህፃናትና ማህበራዊ ጉዳይ ቢሮ ስም እያመሰገንኩኝ እነኝን የተረከብናቸውን አልባሳቶች ወስደን ለችግር ለተጋለጡ የማህበረሰብ ክፍሎች specially ለህፃናትና ለሴቶች ያው የምናበረክት መሆኑን በዚህ አጋጣሚ መግለጽ እወዳለሁ። ይህንን ላደረጉት፣ ላስተባበሩት ለሁሉም ግን ልባዊ ምስጋናዬን በቢሮ ስም ማቅረብ እፈልጋለሁ።
ይሄ እዚህ ጋር የተሰበሰቡት የምታዩትን ልብሶች የ28ኛ batch የዳዊት ድሪምስ ተማሪዎች የሰበሰቡት ነውና ይሄ እንዲሰበሰብ ምክንያት የሆነው የዳዊት ድሪምስ company ባለቤትን አቶ ዳዊት ድሪምስ እንዲያስረክቡልን እጠይቃለሁ። የሚገርሙት እዚህ ጋር ያሉት ልብሶች በአጠቃላይ ያረጁ፣ የቆሸሹ፣ የተቀደዱ ሳይሆኑ even ከ pack ኣቸው ያልተፈቱ፣ tag ኣቸው ላያቸው ላይ ያለ ንጹህ ታጥበው የተተኮሱ ልብሶች ናቸው።